ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن، إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على من أرسله الله رحمة وهدى للعالمين، وعلى آله وصحبه ومن اهتدى بهداه واستنى بسنته إلى يوم الدين. أما بعد، إن شاء الله تعالى አላህ ስብሓነሁ ወተዓላ ከፈቀደ ዛሬ የምንነጋገረው ስለ ተውሒድ፣ አላህን ስብሓነሁ ወተዓላ ብቸኛ ስለማድረግና አላህን ስብሓነሁ ወተዓላ ብቸኛ የምናደርግባቸው፣ ብቸኛ የምናደርገው በምንድን ነው የሚሉትን ነገራቶች ኢንሻአላሁ ተዓላ በዚህ አጭር ፕሮግራማችን ላይ እንዳስሳለን ማለት ነው። በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ እኛን የፈጠረበት ምክንያት፣ እኛን እዚህ ምድር ላይ እንድንገኝ ያደረገበት ምክንያት፣ የተፈጠርንለት ዓላማና ወዴት እንደምንሄድ ሲነግረን አላህ ስብሓነሁ ወተዓላ በተከበረ የቁርአን አያው ላይ ምን ይላል? ወማ ኸለቅቱ ልጂነ ወልኢንሳ ኢላ ሊያዕቡዱን፣ ሰውንም ሆነ አጋንንትን አልፈጠርኩም አለ አላህ ስብሓነሁ ወተዓላ። ለምንድን ነው የፈጠረን? ኢላ ሊያዕቡዱን፣ እኔን ሊያመልኩኝ ቢሆን እንጂ አልፈጠርኳቸውም አለ አላህ ስብሓነሁ ወተዓላ። የተፈጠረው ለምንድን ነው? አላህን ስብሓነሁ ወተዓላ በብቸኝነት ልናመልከው ነው ማለት ነው። ሁላችንም እንደምናውቀው አንድ ሰው ወደ ኢስላም በሚገባበት ጊዜ የመጀመሪያው ቃሉ የሚሆነው ላኢላሃ ኢላላህ ሙሐመዱን ረሱሉላህ የሚለው ነው። በቀጥታ ከተውሂድ ጋር የሚያያይዘው ነገር ስላለ ነው ማለት ነው። ላኢላሃ ኢላላህ ሙሐመዱን ረሱሉላህ ሸሃደቴን በሚለው እናውቀዋለን ማለት ነው። እሺ፣ አሁን ስለ ላኢላሃ ኢላላህ፣ ስለ ሙሐመድን ረሱሉላህ በትንሹና በአጠር ባለ መልኩ እንነጋገራለን። ላኢላሃ ኢላላህ የሚለው ማዕናው ምንድን ነው ወይም ትርጉሙ ምንድን ነው በምንልበት ሰዓት ላ ማዕቡደ ቢሐቅን ኢላላህ ማለት ነው። ከአላህ ስብሓነሁ ወተዓላ ውጪ በእውነት የሚመለክ ጌታ የለም ማለት ነው። ምን ማለት? ላኢላሃ ኢላላህ ሙሐመዱን ረሱሉላህ ማለት ነው። ላኢላሃ ኢላላህ ማለት ላ ማዕቡደ ቢሐቅን ኢላላህ ነው ማለት ነው። ቀጣይ ደግሞ የላኢላሃ ኢላላህ አርካኖች እናያለን። ትርጓሜው መጀመሪያ ላይ ተነጋግረንበታል። ላኢላሃ ኢላላህ ምን ማለት እንደሆነ፣ ላ ማዕቡደ ቢሐቅን ኢላላህ። ቀጣይ ደግሞ አርካኖቹን በምናይበት ሰዓት አርካኖቹ ሁለት ናቸው። ነፍይና ኢትባት በመባል ይታወቃሉ። ነፍይ የምንለው ላኢላሃ በምንልበት ሰዓት አምልኮን እያስወገድን ወይም እያነሳን ነው ማለት ነው። ላኢላሃ በምንልበት ሰዓት ማለት ነው። ከምን አምልኮ እያነሳን ነው? ከፍጡራን፣ ከአላህ ስብሐነሁ ወተዓላ ውጪ ካሉ ነገራቶች በአጠቃላይ ምን እያነሳን ነው? አምልኮን እያነሳን ነው ማለት ነው። ኢላላህ በምንልበት ሰዓት ደግሞ እስቲትና እያደረግን ነው ማለት ነው። ለአላህ ስብሐነሁ ወተዓላ እያጸደቅን ነው ማለት ነው። ምን ይባላል? ይሄ ደግሞ ኢትባት ይባላል ማለት ነው። ላኢላሃ የሚለው ነፊ ነው፣ አምልኮን እያነሳን ነው። ኢትባቱ ደግሞ ኢላላህ በምንልበት ሰዓት አምልኮን ለአላህ ስብሐነሁ ወተዓላ ውጪ፣ ከአላህ ስብሐነሁ ወተዓላ ውጪ እንደማይገባና የሚገባው አላህ ስብሐነሁ ወተዓላ እንደሆነ እየመሰከረንና ሸሃዳ እየሰጠን ነው ማለት ነው። ቀጣዩ ደግሞ ዛሬ አጠር ባለ መልኩ ነው የምናየው። የተለያዩ ማብራሪያዎች በተለያዩ ኪታቦች ያሉ። አሁን ደግሞ የምናየው ከአርካኖቹ በኋላ ሽሩጦችን ነው፣ ማለትም መስፈርቶችን። አንድ ሰው አላህ ስብሓነሁ ወተዓላ ላኢላሃ ኢለላህ ሙሐመድን ረሱሉላህ ተቀብሎታል የምንለው መቼ ነው የሚለውን ነገር ኢንሻአላሁ ተዓላ በዚህ ፕሮግራማችን ላይ እንዳሰሰዋለን ማለት ነው። ምን ማለት ይህ ሽሩጦቹ መስፈርቶቹ ማለት ነው። ሽሩጦቹ በአጭሩ ስነገራችሁ አልዕልሙ ወልየቂኑ ወልኢኽላሱ ወስድቁ መዓ መሐበትን ወልቅያዱ ወልቀቡሉ ለሁ፣ ሰባት የሆኑ መስፈርቶች አሉት። የመጀመሪያው መስፈርት አልዕልም፣ ዒልም ነው፣ እውቀት ማለት ነው። አላህን ስብሓነሁ ወተዓላ ልናቀው ይገባል። ይህ ምን ይባላል? ዒልም ነው ማለት ነው።
አልዕልሙ ወልየቂን። የቂን ደግሞ የመጀመሪያው ዒልም የሚለው ላኢላሃ ኢለላህ ሙሐመደን ረሱል የመጀመሪያው ዒልም ነው ማለት ነው። እውቀት ያስፈልጋል። ላኢላሃ ኢለላህን ትርጉሙን ልናቅ ይገባል። አርካኑን ልናቅ ይገባል። መስፈርቶቹን ልናቅ ይገባል። የመጀመሪያው መስፈርት እውቀት ነው ማለት ነው። አልዕልም ወልየቂን። የቂን ደግሞ የምንለው ምንድን ነው? ማረጋገጥ፣ ማመን። ካወቅን በኋላ ይህን እውቀታችንን ወደ እምነት መቀየር። ላኢላሃ ኢለላህ ከአላህ ስብሓነሁ ወተዓላ ውጪ እምነት የሚገባው፣ በእውነት እምነት አምልኮ የሚገባው፣ ይቅርታ፣ አምልኮ የሚገባው ማንም የለም ብሎ ኢቅራር ማድረግ ያስፈልጋል። አልዕልም ወልየቂን፣ አጠገባችሁ እስክሪብቶና ወረቀት ካለ እንዴት ይዟቸው። አልዕልም ወልየቂን ወልኢኽላስ። ኢኽላስ ደግሞ አስፈላጊ ነው። ይህን የምናደርገው ለገንዘባችን ሳይሆን፣ ባል ከሆነ ወንድ ከሆነ ለሚስት ወይም ለሴት ሳይሆን፣ ሴት ከሆነች ደግሞ ለወንድ ብላ ሳይሆን፣ ለማን ብለን ነው? ለአላህ
ሱብሓነላህ።
ለማን ብለን ነው? ለአላህ ስብሓነሁ ወተዓላ ብለን ሊሆን ይገባል ማለት ነው። ይህ ምንድን ነው? ኢኽላስ እንለዋለን ማለት ነው። አልዕልም ወልየቂን ወልኢኽላስ ወሲድቅ፣ እውነተኝነት ያስፈልጋል። ላኢላሃ ኢለላህ በምንልበት ሰዓት እውነት ከአላህ ስብሓነሁ ወተዓላ አምላክ፣ ከአላህ ስብሓነሁ ወተዓላ በእውነት የሚመለክ አምላክ እንደሌለ አስበን ሊሆን ይገባል ማለት ነው። አልዕልም ወልየቂን ወልኢኽላስ ወሲድቅ መዓ መሐባ፣ መሐባ ያስፈልጋል፣ ውዴታ ያስፈልጋል። ይህን ነገር መውደድ ያስፈልጋል ማለት ነው። ወንቅያድ፣ እንቅያድ ደግሞ በዚህ ነገር ላይ መተሳሰርና ለዚህ ነገር ሙሉ ለላኢላሃ ኢለላህ ማለት ነው ሙሉ የሆነ ሁሉም የሰውነታችን አካል ለዚህ ለላኢላሃ ኢለላህ ሊገዛ ይገባል ማለት ነው። አምልኳችን ለአላህ ስብሓነሁ ወተዓላ ይገባል። ከዛ በኋላ በሰባተኛነት ደረጃ ደግሞ ቀቡል ነው ማለት ነው። ይህን ነገር ሙሉ ለሙሉ ልንቀበለው ይገባል። ኢንሻአላህ ሰዓት አለቀ እየተባልኩ ስለሆነ በዚሁ ያበቃለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።